ነበረው። ያንን ህልሙን ለማሳካት ደግሞ 24 ሰዓት ከስራ ውጭ ለሚያውቀው ነገር ያን ነበር።
ለወር ልንድረው ለሙሽርነት ያጨነው ሰው ነው።
ሀጂብን መግለጽ በኔ ቃላት በጣም የሚከብድ እንትን ያለው።
ወንጀሉን አፈጻጸሙንም ስናይ ዘግናኝና አስነዋሪ ነው።
በአሰሪና ሰራተኛ መሀል የሚፈጠሩ አለመግባባቶችን በመነጋገርና በመግባባት መፍታት ሲቻል ኃይልን በመጠቀም የሰው ሕይወትን በማጥፋት መሆን እንደሌለበት ሁላችንንም የሚያግባባ ሀሳብ ነው። ስለ አለመግባባት ያነሳ ነው ያለ ምክንያት አይደለም። በዛሬው ፕሮግራማችን የሰራውበትን ደሞዝ አልከፍልም አለኝ በሚል ምክንያት በአሰሪው ላይ ከባድ የወንጀል ድርጊት ስለፈጸመው ተከሳሽ ልንነግራችሁ ስለወደድን ነው። የወንጀል ድርጊቱ የተፈጸመው ነሐሴ 27 ቀን 2014 ዓ.ም ከቀኑ 4 ሰዓት ተኩል ሲሆን በቂርቆስ ክፍለ ከተማ ወረዳ 10 ክልል ልዩ ቦታው ለገሃር ኖህ ሪል ስቴት ጅምር ህንፃ ውስጥ ነው። ሀጂብ ያሲን የ29 ዓመት ወጣት ሲሆን በኮንስትራክሽን ስራ ዘርፍ ተሰማርቶ ይሰራ የነበረ ግለሰብ ነው። ሀጂብ ከኖህ ሪል ስቴት ኮንትራት በመውሰድ በርካታ ሰራተኞችን ቀጥሮ የሚያሰራ ወጣት ሲሆን ነሐሴ 27 ቀን 2014 ዓ.ም የዘወትር ስራውን ለመስራት ቤተሰቡን ሰላም ዋሉ ብሎ ተሰናብቶ ስራ ቦታው ላይ ቀድሞ በመገኘት ሰራተኞቹን በማሰማራት ሲሰራ ይቆያል። ምሽት ላይ ሀጂብ በጊዜ ሳይገባ በማምሸቱ ቤተሰቦቹ ሁሉ ተረባብሸዋል።
ቀኑን ስራ ይሆናል በማለት ስልኩን አልደወልንለትም። የሆነ ሰዓት ላይ ስሞክርለት ስልኩ busy ሆኗል። ወደ 5 ሰዓት አካባቢ ላይ divert እንደተደረገ ነው የሚያመለክተው። ያው ስራ ሲሆን divert ያደርገዋል ብዙ ጊዜ፣ እንደዛ ብዬ አሰብኩኝ። ቀኑ መሼ፣ 1 ሰዓት ሆነ። ለ2 ሰዓት የሚያመሽ ከሆነ ቀድሞ ነው የሚደውልልኝ። እንዳታስቢ አረፍዳለሁ። ከቤት ወደ ስራ ቦታ፣ ከስራ ቦታ ወደ ቤት ነው እንጂ ሌላ ቦታ አያውቅም። የዛን ሰዓት ወንድሞቼ ጋር ደወልኩኝ። ወንድሞቼም ጋር አልበቃም፣ ጎንም ጎረቤት ገባሁኝ። አጎቴም ጎረቤት አለ፣ ሀጂብ አልመጣም። እዛ በቃ ጓደኞቹም ጋር እንዲደወል አደረግኩኝ።
እዛን ቀን ባልተጠበቀ ሁኔታ ሲያመሽ ወንድሙም እህቱም ሁላቸውም ያው ተደዋውሎ ያለ ወትሮ ስለሆነ የት ሄደ በሚል ፍለጋ አደረጉ። ለእኛም ደወሉ። እኛም ከያለንበት ተሰባስበን ሌሊቱን ሙሉ ስንፈልግ አደርን። ወደሚሰራበት መስሪያ ቤት ሄድን። እዛ አካባቢም ብዙ ፍለጋ አደረግን። እዛም ልናገኝ አልቻልንም።
እህታችን አልገባም ብላ ደወለች። ከዛም በኋላ ተረባብሸን ማታውን ስንፈልግ አደርን። ሊኖር ይችላል ብለን የገመትነውን ቦታ ላይ የስራ ቦታዎቹ ብዙ site ነው ያለውና site ኦቹን በሙሉ ዞር ልናገኘው አልቻልንም። ማታውን በፍለጋ አደርን። ከዛ ጠዋቱንም ደግሞ በቃ ሚኖራል እና ጠዋት ገብቷልና ጠዋት አልወጣም ብለን ያሰብነውና ኖህ ሪል ስቴት ለገሃር site ላይ ሄድን። እዛ ነው የገባውና ከዛ አልወጣም ተባለ። 31ኛ ፎቅ ላይ ነው። ከሱ ወደ ታች ground አለው፣ እላይ ታች እያን እየፈለግን እዛው በቃ እዛው ነው ያነጋ።
ሀጂብ ይገኛል የተባለበት ቦታ ሁሉ ፈልገው ያጡት ቤተሰቦቹ በመጥፋቱና ሊያገኙት ባለመቻል
ሟች ወደ ቤቱ ሳይገባ ሲቀር ለፖሊስ ሪፖርት ያደርጋሉ። ይህንኑ የአዲስ አበባ ፖሊስ ኮሚሽን ሪፖርት ከደረሰ በኋላ የምርመራ ቡድንና የክትትል ቡድን በማቋቋም ስራውን ይጀምራል ማለት ነው። ወንጀሉን አፈጻጸሙንም ስናይ ዘግናኝና አስነዋሪ ነው። ሰው አለመኖሩን ካረጋገጠ በኋላ ነው ሟችን በፌሮ መጥቶ ከጣለው በኋላ ተሸክሞ አስክሬኑን ተሸክሞ በመውረድ ነው በስር ground ስር ባለው ውሃ ውስጥ የጣለው። ያን ሲያደርግ የሟችን ልብሶቹን አወላልቆ ሌላ ቦታ አድርጎ እንዳይገኝ ሰዋራ ቦታ፣ ጨለማ ቦታ ጭምር ነው አስክሬን ጥሎ የተገኘውና የሟች አስክሬን ከውሃ ውስጥ እንዲወጣ ተደርጎ ከፍተኛ ጥረት በማድረግ ጉዳዩ በጥንቃቄ እና ማስረጃዎቹ የተሰባሰቡ።
ረጅም ህልም አላሚውና ሲፈለግ ያልተገኘው ሀጂብ ህይወቱ አልፎ ground ስር ውሃ ውስጥ ፖሊስና ቤተሰቦቹ ባደረጉት የማፈላለግ ስራ ተገኝተዋል።
Ground ኡ ላይ ነው እንግዲህ የሆነ ጫማ ነው ያገኘነው። ጫማውን አንድ እግር ጫማ ሲገኝ ከዛ ሰራተኞቹም አጋጣሚ መግባት ጀመሩ እየፈለግ። ከዛ ይሄ ጫማ ምናምን፣ አዎ የሀጂብ ጫማ ነው ምናምን ተባለ። ከዛ በኋላ basement ወደ መሬት ወደ አምስት ፎቅ ነው ወደ መሬት ማለት ground። እዛ ውስጥ basement ኡ ምንድነው ገና አላለቀለትም፣ ውሃ ነው ሙሉ አንድ እንትን ውሃ ነው። እዛ ውስጥ በኋላ ቢፈለግ ነው አይታይም። በኋላ ነው የሆኑ ልጆች እዛው ከሰራተኞች የተወሰኑ በቃ እንገባለን ምናምን ብሎ አዲስ አበባ እሳት አደጋም ተደውሎ ነበር።
ቀድሞ በቃ ልጆቹ እንትን ብሎ መጡ። ፓውዛ ምናምን ነገር አበሩና መጨረሻ ላይ ወርዶ የሆነ ነገር ሲያገኙ ገቡና በኋላ ይዞ ነው ያወጡት።
ገዳዩ እንግዲህ ይህንን ድርጊት ከፈጸመ በኋላ እጅግ በሚያሳዝን ሁኔታ ገሎ አንገቱን እንደገና በሽቦ አንቆ ልብሱን አውልቆ ሶስተኛ ground ላይ ውሃ ውስጥ ከቶት ነው የሄደ።
በዚህ ልክ ይቀጫል ብዬ አላሰብኩም። ምክንያቱም ደግሞ ለወር ልንድረው ለሙሽርነት ያጨነው ሰው ነው። በዚህ ልክ ይቀርብናልም ብለን አላሰብንም።
ሟች ሀጂብ ያሲንን የገደለው ማን ነው? አብሮ ከሚሰራቸው ሰራተኞች ጋር የተፈጠረ አለመግባባት ይኖር ይሆን የሚለውን የክትትል ክፍሉና የምርመራ ቡድኑ በመቀናጀት ወንጀል ፈጻሚውን የመለየት ስራ ተሰራ።
ሟች መደበኛ ስራውን ያከናውንበት ባለበት ሰዓት ተከሳሽ ለምን የሰራውበትን ገንዘብ አልከፈልከኝም በሚል የጸብ ማነሻ ምክንያት ነው ወንጀሉ ሊፈጸም የቻለው። በዚሁ ማነሻነት ከ16ኛ ፎቅ ወደ ምድር አስክሬኑን ተሸክሞ በማውረድ በውሃ ውስጥ የሟችንን አስክሬን ጥሎ ከአካባቢ ይሰወራል። ተከሳሽ የት አካባቢ ነዋሪ መሆኑን በማረጋገጥና የት ሊገኝ ይችላል የሚሉን ካጣራም በኋላ ተከሳሽ በወቅቱ ወንጀሉን ከፈጸመ በኋላ ከቦታው ይሰወራል።
አንደኛ ገዳይ ቀደም ሲል የእሱ ሰራተኛ ነው። ሰራተኛ ብቻ አይደለም፣ በጣም የሚያግዘው በጣም የሚረዳው ልጅ ነው። በዚህ የሚጠረጠርም አልነበረም። አጋጣሚ ሆኖ ሁሉም ሰራተኛ ወደ ስራው ሲገኝ እሱ ጠፋ። እሱ ሲጠፋ የበለጠ ጥርጣሬው እየሰፋ መጣ። ከዛ እሱ ዱካውን አጠፋ። እንደገና እዛ አካባቢ ያሉ ሰራተኞችም እሱ ሊሆን ይችላል የሚል አንዳንድ ፍንጮችን ለፖሊስ አመራሩም ለእኛም ለቤተሰብም ሲነግሩ የበለጠ ፍለጋው ጥርጣሬው የበለጠ ሲሆን ፍለጋውን በዛ ልክ ተጠናክሮ ቀጠለ።
እና አሁን እዛ ሰራተኞች ሲናገሩ ሀጂብ ያሲን ወጥቶ ወደ 3 ሰዓት ወይ 3 ሰዓት ተኩል አካባቢ ስራ አሰማርቷቸው ልክ ይወርዳል ሀጂብ ያሲን ማለት ነው። ከዛ በኋላ ሁለቱም አልታዩ። ያው ሰራተኞቹ ሲናገሩ ከዛ በኋላ በንጋታው ሰራተኛ እንደ የዛን ሰዓት እንደዚህ ተከትሎት ወርዶ ነበር። ከዛ በኋላ ቢባል ቢባል ሰራተኛ ሙሉ ሰራተኛው ገባ፣ እሱ ነው የቀረው። ከዛ በኋላ ፖሊስ አዲስ አበባ ፖሊስ ኮሚሽንም ደረሱ፣ የጨርቆስ ፖሊስ ጣቢያ እንትን ደረሱ እነሱ። ከዛ ያው ክትትል ተጀመረ።
ወንጀል ፈጻሚውን በሕግ ቁጥጥር ስር ለመዋል ፖሊስ ይገኛል የተባለበት ቦታ ሁሉ ቢፈለግ ሊገኝ አልቻለም። በወጣት ሀጂብ ያሲን ላይ የግድያ ወንጀል የፈጸመውን ግለሰብ በቁጥጥር ስር ለመዋል ፖሊስ ባደረገው እልህ አስጨራሽ ስራ ተከሳሹ ስሙን ቀይሮ ማንም አያገኘኝም ብሎ ራሱን ቢደብቅም ከረጅም ጊዜ በኋላ ሊያዝ መቻሉን ምክትል ኢንስፔክተር ተሾመ አበራና የሟች ሀጂብ ቤተሰቦች ይገልጻሉ።
ይህን ተጠርጣሪ ለመያዝ ከፍተኛ ጥረት አድርገናል። ከአንዴ ሁለቴ ሶስቴ ወደ ክፍለ ሀገር እሱ ይገኝበታል የተባለ ቦታ ሁሉ ጥረት አድርገናል። የወንጀል ጉዳይ ስንመለከት ተዳፍኖ አይቀርም። ምክንያቱም በየቀኑ በየኬዙ ግምገማችን እናደርጋለን። ጉዳዩ ላይም ትኩረት አድርገንም ስለምንሰራ በእያንዳንዱ ስለምንሰራ ይሄ ጉዳይም ትኩረት ተሰጥቶ በዛ አግባብ ሲሰራበት ስለቆየ ከ1 ዓመት ከ8 ወር በኋላ ተጠርጣሪው ሊያዝ ችሏል። ስሙን ቀይሮ ነው፣ ሁለት ስም ነበረ የምጠቀመው እና በዛ አግባብ አደገኝነቱን በሚያሳይ መልኩ ነው ሲንቀሳቀስ የነበረው እና even ጓደኞቹ በሌላ ስም ነው የሚያውቁት። እኛ ሌላኛው ስም ካገኘን በኋላ ነው ይሄንን ጉዳይ ላይ ልንሰራ የቻልነው።
ገዳዩን ለማግኘት በጣም ትልቅ ዋጋ ነው የተከፈለውና ያልተኬደበት ቦታ የለም። እሱን ለማግኘት እሱን ለመፈለግ ፖሊስም ሆነ በእኛም በኩል ባለው ነገር በእኛም በቻልነው ያልተኬደበት ያልተቆፈረበት ጉድጓድ የለም እና ፖሊሶች ግን ክትትሎች ትልቅ ዋጋ ነው የከፈሉት ለዚህ ነገር። በጣም በጣም የሚመሰገኑና ምስጋና ብቻ አይደለም፣ ይሄን ልጅ ለማውጣት የሄዱበት መንገድ በጣም ዋጋ የሚያስከፍል ማለት በቃላት የሚገለጽ አይደለም። ነገሌ ቦረና ነው ምናምን የሚባል ክፍለ ሀገር በጣም 800 900 ኪሎ ሜትር ነው ሄዶ ሊገኝበት ማይቻል ቦታ፣ ትልቅ ድርጅት ውስጥ ማይጠበቅ ቦታ ነው። በትልቅ ድካምና በትልቅ ክትትል ውስጥ ሊገኝ የቻለው።
አዲስ አበባ ፖሊስ ኮሚሽን ክትትል እያደረጉ ነበር። እኛም በየጊዜው እንትን ስንል ትዕግስት አድርጉ፣ የሰው ደም መቼም አይቀርም፣ ሰው ገሎ መቼም አይቀርም። እኛ ደግሞ በቃ አንዳንድ ሄደን እንኳን ስንጫናቸው እኛ እስከ 40 ዓመት ድረስ አንድ ሰው ፋይሉ አይዘጋም፣ ታገሱ እናንተ በቃ እሱ የእሱ ደም በቃ መቼም አትቀርም፣ ታገሱ ብሎ መጨረሻ ላይ ያው ክትትል አድርጎ ነገሌ ቦረና ላይ ነው የተያዘው 850 ኪሎ ሜትር አካባቢ።
አዲስ አበባ ፖሊስ የሰራው ስራ ይህንን ወንጀለኛ አድኖ ለማግኘት የሄደበት ርቀት እጅግ በጣም የሚያስመሰግን ነው። የሆነ ሆኖ ወንጀል ሰርቶ ተደብቆ መኖር ስለማይቻል በፖሊስም ክትትልም ጥረትም በእኛም ደግሞ ከፍተኛ ክትትል በመጨረሻ ከ1 ዓመት 8 ወር በኋላ ነው ወንጀለኛው በፖሊስ ቁጥጥር ስር ሊውል የቻለው።
መቼም የሰው ልጅ ከሌሎች የሚለየው ያለፈውን አስቦ ከፊቱ የሚመጣውን ወይም ያጋጥመኛል የሚለውን በመጠኑ ተገንዝቦ መኖር በመቻሉ ነው። ማሰብ እየተሳነን የምንፈጽማቸው ነገሮች ከሕሊና ወቀሳና ከሕግ ተጠያቂነት ማምለጥ አያስችሉም። ተከሳሽ ጌቱ መስፍንም አሰሪው የሆነውን ሟች ሀጂብን ደሞዝ ከለከልከኝ በሚል ምክንያት በአሰቃቂ ሁኔታ ሕይወቱ እንዲያልፍ አድርጎ ለረጅም ጊዜ ቢሸሸግም ከሕግና ከማህበረሰብ ማምለጥ አልቻለም።
ወንጀል ሰርቶ ተደብቆ መኖር እንደማይቻል ያየነበት ነው። በሌላ መልኩ የኛ የቤተሰብም ክትትል እንደገና ደግሞ ፖሊስ በከፍተኛ ሁኔታ የፖሊሶቻችን የክትትል ብቃት እጅግ በጣም የሚያስመሰግን ነው። ይህ ሰው ወንጀል መፈጸሙ ብቻ አይደለም፣ ወንጀሉንም ከፈጸመ በኋላ ፍጹም ሊደረስበት በማይችል ሁኔታ፣ ፍጹም ባልተጠበቀና ሊጠበቅም ሊታሰብም በማይቻልበት ሁኔታ ነው ተደብቆ አንድ ትልቅ ተቋም ውስጥ ገብቶ ስራውን ሲሰራ የነበረውና የልጁ የወንጀል አፈጻጸምና የፖሊስ የክትትል ብቃት እጅግ በጣም ከባድ ነው። ከ1 ዓመት ከ8 ወር በኋላ ተገኝቶ ሊመጣ የቻለው በፖሊስ ጥብቅ ክትትልና ቁጥጥር ነውና ለዚህ ተቋም ትልቅ ምስጋና አለን።
በሟች ሀጂብና ጌቱ መስፍን የነበረው ቅርበት እንደ አሰሪና ሰራተኛ ሳይሆን የቤተሰብ ያህል እንደነበርና ሀጂብ የብዙዎች ረጂ እንደነበር ቤተሰቦቹ ይገልጻሉ።
እንደ ሰራተኛ አይደለም የሚያየው የነበረው። ማለት ብዙ ሰራተኛ አለ በሀጂብ ስም፣ በሀጂብ ስር ብዙ ሰራተኛ ቢያንስ ከ300 ከ250 በላይ የሆነ ሰራተኛ ነው ያለው። ከነዙ ሰራተኞች ደግሞ specially አድርጎ ካቦ ያደረገው ሰራተኛ ነበር። ከሌሎቹ ደግሞ specially ደሞዝ ተከፋይ እሱን ለየት አድርጎ ባረገው ሰው ነው ሊገደል የቻለው።
አባቴም ነው ወንድም ብዙ ነገር ነው ለኔ። በቃ አስተዋይ፣ እኔ እንጃ ብቻ ለመናገር ቃላቶች አጥሩኛል። እንዲህ አይነት ጭካኔ በተሞላበት አስብ አራት አምስት አይነት ሞት ነው አጂብ ላይ የተፈጸመበት ሞት። ግንባሩ በብረት ተመቷል። እሱም አልፎ እንደገና አንገቱ በሽቦ ታንቆ አስቢ፣ በፌራዩ በጉጠት ታስሮ፣ ሶስተኛ እንደገና አስብ እዛ ውሃ ውስጥ ስለ ሰው ልጅ አንቺ ልብሱን አስወልቆ ውሃ ውስጥ ይህን ያህል ጭካኔ የተሞላበት እርምጃ እኔ እንጃ ምን እንዳደረጋቸው አላውቅም። ሀጂብ ለአገር የሚጠቅም ልጅ ነው፣ ታዳጊ ነው። አዲስ አበባ ላይ ትላልቅ ግዙፍ ህንፃዎች የእሱ አሻራ ያላረፈባቸው ህንፃዎች የሉም። ስንቶቹን ደግሞ ሀጂብ ቢያንስ 200 ሰራተኞች አሉት፣ የቀን ሰራተኞች እንዳሉ ከጎዳና ነው ያነሳቸው። ከጎዳና አንስቶ ነው ወደ ስራ ዓለም ያስገባቸው። ለዚህ ልጅ ግን እንጃ ውለታው ይሄ ነው። እኔ በጣም በጣም አዝኛለሁ።
የወንጀል ድርጊቱን የፈጸመው ጌቱ ድርጊቱን እንዴት እንደፈጸመ ቦታው ድረስ በመሄድ ያለማንም አስገዳጅ በራሱ ፍቃድ መርቶ አሳይቷል።
ተጠርጣሪውም ሲያዝ የወንጀል አፈጻጸሙን በመጸጸት ነው ሲናገር ሲያስረዳ ነበረው። ይህንንም በመልሶ ማቋቋም ሰርተናል።
በሰውና በሰነድ ማስረጃ እንዲሁም ተከሳሽ ጌቱ መስፍን ወንጀሉን እንዴት እንደፈጸመ አምኖ ቃሉን በመስጠቱ የምርመራ መዝገቡን በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል በመላክ ክስ ተመስርቶበት ውሳኔ ተላልፎበታል።
ጉዳዩን አጣርተን ለሚመለከተው የፍትህ አካል ከላክን በኋላ የአቃቤ ሕግ ክስ መስርቶ የፌዴራል ከፍተኛ ፍርድ ቤት ልደታ ሁለተኛ ግድያ ወንጀል ችሎት ላይ ጉዳዩ ሲጣራ የቆየ ሲሆን ተጠርጣሪን እና ሌሎች ማህበረሰብ ሊያስተምራል በሚል ተከሳሽ በእድሜ ልክ ጽኑ እስራት እንዲቀጣ ተወስኖበታል።
በተከሳሽ ጌቱ መስፍን ላይ በተላለፈው ውሳኔ መደሰታቸውን የሟች ሀጂብ ቤተሰቦች ከዝግጅት ክፍላችን ጋር በነበራቸው ቆይታ ገልጸዋል።
በውሳኔው በጣም ደስ ብሎኛል። ግን ለእኛ አሁን የተደረገው ነገር በጣም ትልቅ እንትን ነው። በጣም ደስ ብሎናል እና ትልቅ ደስታ አለ። በጣም ደስ ብሎኛል።
ደስ ብሎኛል። እድሜ ልክ ተብለናል። አልሐምዱሊላህ ህግ ነው። ህግ የያዘውን ነገር ደግሞ ምንም ማድረግ አይቻልም። ደስ ብሎናል።
በየጊዜው አይነታቸውንና መልካቸውን እየቀያየሩ የሚፈጸሙ ወንጀሎች ከፖሊስና ከማህበረሰቡ ዓይን እንደማይሰወር ይታወቃል። አለመግባባት በሚፈጠርበት ወቅት ነገሮችን በእርጋታና በመነጋገር መፍታት ብልህነት መሆኑን መረዳት ይኖርብናል።
ሟች ከነበሩ ሌሎች ሰራተኞች ጋር ጥሩ ግንኙነት እንደነበረው፣ ታዛዥ እና ቅን ሰው እንደነበረ የአካባቢ ላይ የነበሩ ሰዎች ያስረዳሉ። በእለት ግጭት የሆነ በትንሽ ግጭት ላይ የሰውን ሕይወት ላይ ባንወስን የተሻለ ነው።
ፖሊስ ይህንን አይነት ድብቅ የሆኑ ወንጀሎችን ተከታትሎ በማውጣቱ ሊደነቅም ሊደገፍም ማህበረሰቡም ከጎኑ ሊቆም ይገባል ብዬ ነው የማስበው። ይህን መልእክት ነው ለማስተላለፍ እንትን የምለው።